እኛ አንጨምርላቸውም፣ እንደ ክብሪት ነው የምንለኩሳቸው።
ምንድን ነው ጥቅሙ? ለእኛ ያለው ጥቅሙ ምንድን ነው? ለሀገራዊ ሁኔታ ያለው ጥቅሙ ምንድን ነው?
ሰው ሁልጊዜ መሰልጠን አለበት።
በተማርኩት መሰረት መርቼ የተሻለ ዜጋ ለመሆን ተዘጋጅቻለሁ።
ሀገራችንን በበጎ መልኩ መለወጥ ካለብን፣ ራሳችንን ማሳደግ ካለብን እንደዚህ አይነት ስልጠናዎች ያስፈልጉናል ብዬ አምናለሁ።
ኢትዮጵያ እንድትበለጽግ ይፈለጋል። ግን እውቀቱ የታል?
እውቀት የሚወለድ ከሆነ ለማደግ ክብካቤ ይፈልጋል።
ጋሽ ስዩም ይባላሉ። እዚህች ምድር ላይ 70 ዓመታትን ኖረዋል። በአራቱም የኢትዮጵያ ማዕዘናት ተዘዋውረው ሀገራቸውን አገልግለዋል። ለእርጅና እጅ መስጠት አይወዱም። ብዙ መስራት፣ ብዙ ማድረግ እንደሚችሉ ያምናሉ። ዛሬም በሽበት ዘመን ለሀገሬ የማበረክተዋለኝ ብለው ከልጆቻቸው ከልጅ ልጆቻቸው እኩዮች ጋር ተገናኝተዋል። መምህር ናቸው። እዚህ ግን መምህር ሳይሆኑ ተማሪ ናቸው። በንግግራቸው መሃል ኢትዮጵያ አትጠፋም።
ኢትዮጵያ የበለጸገች ሀገር ናት። ወንዞቹን ብትመለከቱ፣ ተራሮችን ብትመለከቱ፣ በማህፀኗ ውስጥ የያዘችው ማዕድናት ብንመለከት ቆላ አለ፣ ወይና ደጋ አለ፣ ጮቄ ደጋ አለ፣ ልማለ ሀሩር አለ። በእነዚህ ውስጥ ሁሉ የተለያዩ ሀብቶች ተቀብረው አሉ። ግን እንዴት ነው አውጥተን ልንጠቀም የምንችለው? እንዴት ነው ወደ ገንዘብ ልንለውጥ የምንችለው? እንዴት ነው ጥቂቶች ብቻ ሳይሆን ሁሉ ሰው ሊጠቀም በሚችለው አቅጣጫ ማንቀሳቀስ የሚቻለው?
ትልቅ ሰው ናቸው። ብዙ መጽሐፍቶችን ለሰው ያያሉ፣ አርትኦት ያደርጋሉ። ትልቅ ሙያ ያላቸው፣ መጽሐፍም ይጽፋሉ። አሁን ጋሽ ስዩም 70 ዓመቱ ነው፣ 70 ዓመታቸው ግን no፣ እኔ መጨረስ አለብኝ። አንዷን ቀን ነው የቀሩት። አንዷን ቀንም በእንትን መምታታት ነው የቀሩት ከስምንቱ። እሱን በሌላ ቀን cover በምናደርግበት ቀን መጡ። ጋሽ ስዩም ዛሬ እኮ የለንም ለምን መጣ? አይ የባለፈውን ስላልወሰድኩ ነው አሉ። ሙልጭ አድርገው ነው የወሰዱት። ያው ሲናገሩ ሰምተሃል። 70 ዓመታቸው ነው። ቢሮዬ ቁጭ ብለን ስንጫወት vision ኣቸውን አምጥተውልኛል። በጣም የሚገርም መነቃቃት ነው ያላቸው። በዚህ እሳቸው በጣም ደስተኛ ናቸው። እንደ ወጣት ሆነው ነው የወሰዱት ማለት ትችላለህ። አሁን በ70 ዓመት ከአሁን በኋላ ሰለጠኑ አልሰለጠኑ ምን ይሰራል የሚባል አይደለምና ትልቅ ስራ ለመስራት ሰንቀዋል፣ እየሰሩም ነው። አሁን
ልክ እንደ ጋሽ ስዩም ዕውቀታቸውን ማሳደግ፣ ራዕያቸውን ማበልጸግ የሻቱ በተለያየ የሕይወት መስመር ውስጥ ያሉ ዕውቀት ፈላጊዎች ዶክተር ስመጥሩ ታዬ ወዳዘጋጁት የሥልጠና ማዕከል ጎራ ብለው ራሳቸውን ፈትሸው ዕውቀታቸውን አደርጅተው ሕልማቸውን ወረቀት ላይ አስቀምጠው ሐሳባቸውን መኖር ጀምረዋል። በዛሬው ቆይታችን የራስን ዓለም መፍጠር በሚል ርዕስ ስልጠናቸውን አጠናቀው ከተመረቁ ሰልጣኞች ጋር ሐሳብ ተለዋውጠናል። ዶክተር ስመጥሩና ተጋባዥ እንግዶች የሚሉን አለ። አብራችሁን ሁኑ።
ስልጠናችን Empowering Leadership Zone ይባላል፣ ወይም ደግሞ የራስን ዓለም መፍጠር ይባላል። ጓደኞቼ ናቸው invite ያደረጉኝ እና አሁን ላይ class ም ስላልነበረኝ በጣም እድለኛ እንደሆንኩ አስቤ ነው የመጣሁት። አሪፍ training ነበር። ብዙ የረጅም ጊዜ ትምህርቶችን እንወስዳለን፣ ግን ብዙ ጊዜ ለአጭር ጊዜ የምንወስዳቸው ትምህርቶች ረጅም ጊዜ ከምንወስዳቸው ይልቅ ተጽዕኖ መፍጠር ይችላሉና ይህንን እድል አግኝቻለሁ በጓደኞቼ ግብዣ ማለት ነው።
ስልጠናው በጣም ጠቃሚና ቆንጆ ስልጠና ነበረ። ብዙ ነገሮችን አግኝቼበታለሁ። ብዙ ነገሮችን ተምሬበታለሁ። ከዛሬ ነገ አደርጋቸዋለሁ ብዬ ያንከባለልኳቸው ስመጣ የነበሩ ነገሮችን እንደ አዲስ አንስቼ ወደፊት ወደፊት እንድገፋና የጣልኳቸውን ሀሳቦች ጥሩ ጥሩ ሀሳቦች እንዳነሳ ረድቶኛል። በምን አይነት መንገድ ህልሜን ራዕዬን አሳካለሁ ብዬ ግራ ተጋብቼ የነበርኩባቸውን ጉዳዮች እንኳን በጥራት እንዳይና ለተሻለ ነገር እንድነሳ፣ ከራሴ ላለፈ ነገር ለሌሎች የሚጠቅምና ሀገሬን በዋነኝነት ሀገሬንና የሀገሬን ወጣት ሊጠቅም የሚችሉ ነገሮችን ለማድረግ እንድነሳ ረድቶኛል። በተጨማሪም ደግሞ ሀሳቦች ላይ ትልልቅ ሀሳቦችን፣ የጠሩ ሀሳቦችን እንዲይዝ በጣም አግዞኛል። ማድረግ የሚችለውን አቅሜን እንድገነዘብ ረድቶኛል። ቢዝነሴን በምን አይነት መልኩ run ማድረግ እንዳለብኝ፣ ማስኬድ እንዳለብኝ እንዳውቅ አግዞኛል።
ምንም ጭቅጭቅ የለውም። በመጀመሪያ ሀገር ትውልድ ሲባል፣ ዜጋ ሲባል፣ ዜጋ አለን ማለት ራሱ ሀገሩን የሚወድ ማለት ነው። ሀገሩን የሚወድ ማለት ነው። አብዛኞቻችን አሁን የኢትዮጵያ ሕዝብ መዝሙር እንኳን ችለን አንልም። አብዛኞቻችን ከዛ ነው የሚጀምረው፣ ከባንዲራ ቀለም ጋር፣ ከብሔራዊ መዝሙር ጋር። አሁን football ላይ አንዳንድ ቦታ ላይ ሲመጣ አለ አይደል? እሱ እንትን ነው የሀገር ፍቅር ማለት። ይሄ ዝም ብሎ እንትኑ ሳይሆን በቃ ከምር ነኝ ኃላፊነት ነው። እንደ ኪዳንም ነው። ኢትዮጵያን አሁን ወዳለሁ፣ ሀገሬን ወዳለሁ ብዬ ስለ ኪዳን ነው ማለት ነው። እሷ የመጣባትን ችግር አብሮ መጋፈጥ፣ ብልጽግናዋን አብሮ ማፋጠን የመሳሰሉት ጭምር ነው። ስለዚህ ዜጎች የሚያስፈልጉት አሁን እንደምናየው በሚዲያ ተኮር ላይ ብቻ፣ ምላስ ላይ ብቻ ሳይሆን really ግን ሀገር ትልቅ፣ እኔ የመጀመሪያ መጽሐፌ ላይ መሪነት የሚለው ላይ እንደ ዋና እንትን cover ላይ ያደረግነው ምንድን ነው? ትልቅ ሀገር ለመገንባት ትላልቅ መሪዎች ያስፈልጉናል። Just not only one leader አይደለም ያስፈልገን፣ በሁሉም ዘርፍ leaders ነው፣ leader ኦች ያስፈልጉናል። Leader ኦች ከሌሉ ሀገር ይወድቃል። ሀገር ማለት የሚለውን እኮ በሙያችን ልንፈታው እንችላለን። አንድ የኪነ ጥበብ ሰው ብታመጣ በዜማ በሚያምር ግጥም ምናምን ስለ ሀገር የሚያስለቅስ ነገር ላይመጣ ይችላል። እዛ ላይ መቆም የለበትም። ሁሉም በየሙያው ትርጉሙን አምጥቶ ቢለያይም ዋናው ነገር ግን እቺ ሀገር የምንላትን ትልቅ ማድረግ ነው።
የትኛውም አይነት ኢንቨስትመንት ኪሳራም ሊኖረው ይችላል፣ ትርፍም ሊኖረው ይችላል። ግን ስብዕና ላይ የተሰራ ግንባታ፣ ስብዕና ላይ የተደረገ ኢንቨስትመንት መቼም ቢሆን የማይከስር ነው ብዬ ስለማምን ጊዜን ሰጥቼ በሙሉ ፍላጎት እዚህ ስልጠና ላይ ተሳትፌያለሁ።
ስልጠና ስንሰለጥን ያለንን እውቀት ወደ ተግባራዊነት የምንወስድበት ወይንም ደግሞ አጫጭር ሊመስል ይችላል። በተለይ የህይወት ክህሎት ላይ ሲሆን በደንብ ነገር መንገዳችንን መርምረን የምንሄድበት አይነት ነው የሚሆነው ስልጠና። ስልጠና ከሚያደርጋቸው እኔ ስልጠና መቋረጥ አለበት የሚል እምነት የለኝም። ሰው ሁልጊዜ መሰልጠን አለበት። ለምሳሌ ያህል እስቲ በእኛ አማርኛ እከሌ እኮ ሰለጠነ ብለን እናውቃለን አይደል? አይተሻታል እንዴት እንደሰለጠነች እንላለን። ምን ማለት ነው? ሰለጠነ ስንል ትላንት የማታውቀውን ነገር ዛሬ ላይ ምን አደረገች? አወቀች። እርምጃዋ ወይም የኑሮ ስታይሏ ተቀየረ እና በፊት ያላወቀውን ነገር አወቀ ወይም ደግሞ ተግባራዊ አደረገ ለማለት ነው። ስለዚህ ሁል ጊዜ እውቀት፣ ስልጠና እየጨመርን በሄድን ቁጥር ጥሩ የሆነ የ life style ላይ መሄድ እንችላለን ማለት ነው።
ነገሮችን በብዙ አቅጣጫ እንድታይ ይረዳል። ለሌላ ሰው እንድትቆረስ ያደርጋል። ከዛ አንተ ያለህበትን ቦታ በደንብ አድርጎ ግልጽ አድርጎ ያሳይሃልና ያለህበትን ቦታ ግልጽ አድርገህ ካወቅ፣ አቅምህን ካወቅ፣ እንዴት አድርገህ የሚመጡብህን ነገሮች እንዴት አድርገህ መጋፈጥ እንደምትችል አቅጣጫዎች ይጠቁማል። ያንን መረዳት ከቻልክ ወደ ፈለክበት or ደግሞ ውስጥ ላይ ራዕይ አድርገህ ወደ ሰነከው ወደዛኛው ተግባር ለመሻገር ይረዳል።
እኛ አንጨምርላቸውም፣ እንደ ክብሪት ነው የምንለኩሳቸው። እዚህ ጋር ሲመጡ አሃ የፈራሁት ነገር ለካ በዚህ መልክ መያዝ ችል ነበር፣ በዚህ መልክ ማቀናበር ችል ነበር የሚለውን ግንዛቤ ፈጠርንላቸው። ከዛ ውስጣቸው የምትገላበጠውን ነገር ወረቀት ላይ ሳይፈሩ ጻፉት። አንዳንዶቹ simple proposal አመጡልን። ከዛ እኛ ደግሞ ከአማካሪዎች ጋር ከኔ ያለፈውን ነገር ከሌላ ሰው ጋር እናገናኛቸዋለን። ስለዚህ በጣም ተጨባጭ አጭር ጊዜ ነው፣ አንድ ወር ነው። በአንድ ወር ጊዜ ግን ብዙ ምናልባትም አንዳንድ ከተሞች የሚለወጡበትን ነገር ያየንበት ነው ማለት ነው። ምክንያቱም ትልቅ ሰው ውስጥ ትልቅ አቅም ነው ያለው። አንድ ሰው ውስጥ ትልቅ የማናቀው ለአፍሪካ ሊበቃ የሚችል organization ውስጡ አለ። ትልቅ ዩኒቨርሲቲ ውስጡ አለ። ትልቅ ማዕከል ውስጡ አለ። ተሸክሞ እንዴት ግን እንደሚያወጣው ግራ ገብቶት ተሸክሞት ነው የሚዞረው።
አንድ ሰው በአንድ ጉዳይ ላይ አውቋል ወይም አውቃለች፣ ተራቋል ወይም ተራቃለች ሲባል ሶስት ነገሮች አስፈላጊ ናቸው ተብሎ ይታመናል። አንደኛው ሁላችሁም ትምህርት ቤት እንደምታውቁት እውቀት ነው። እውቀት cognition ይባላል። እውቀት የአእምሮ ጉዳይ ነው፣ የምናብ ጉዳይ ነው። እውቀት ግን ብቻውን በቂ አይደለም። ሁለተኛ የሰው ልጅ መራቀቁ፣ ቅድም መመራመሩ፣ መጠየቁ ሙሉ እንዲሆን ሁለተኛ አስፈላጊው ነገር መሰጠት የሚባል ወይም ደግሞ affective የሚባል aspect አለ፣ ወይም domain ይሉታል በዛ ዘርፍ የሚመራመሩ ሰዎች፣ የስነ ትምህርት ሳይኮሎጂ ተመራማሪዎች። እሱ ብቻ ግን በቂ አይደለም። አዋቂ ሲሰጥ፣ ለዛ ነገር devoted ሲሆን፣ ራሱን አሳልፎ ሲሰጥ ጥሩ ነገር ነው። ያ ግን ብቻውን በቂ አይደለም። እውቀት ቅድም እንዳልኳችሁ የአእምሮ ምግብ ነው፣ የምናብ ጉዳይ ነው። ከዛ ያለፈ ግን አርስቶትል እንደሚለው እውቀት የመጨረሻ ግቡ ድርጊት ነው። ስለዚህ ይሄ ነገር በክህሎት መታገዝ አለበት።
ራዕዬ ምንድን ነው ብዬ እንድጠይቅ አድርጎኛል። በመጀመሪያ ደረጃ ያው ዋናው ነገር መሰረቱ ራዕይን ማወቅ፣ ከዛም በኋላ ጉልበትህንም አቅምህንም እያንዳንዱን ነገር invest እንድታደርግ፣ ጉልበትህንም invest እንድታደርግበት በመጀመሪያ ራዕይህን ማወቅ አለብህ።
አይተህ እንደሆነ እኛ ሀገር ባለፈውም ስርዓት ብዙ ጊዜ በስልጠና ምትልካቸው በአበል ነው። እንትን ትሰጣቸዋለህ፣ አበል፣ ምሳ አለ ምናምን፣ ሆቴል ያርፋሉ፣ ስራ አይሰሩም። ሂድ ሰልጥን ሲባል ውይ ተገላገልኩ ብሎ ይመጣል። በዛ sense ነው ስልጠና የሚመስላቸው።
ይህንን ማድረግ ከቻለ፣ አንድ ሰው ራዕይ ኖሮት ራዕዩን ማስፈጸም ከቻለ መጀመሪያ ራሱን ይጠቅማል። ከዛም ቤተሰቡን መጥቀም ይችላል። ከዛን ያለበትን society፣ ከዛን ደግሞ ሀገርን መጥቀም ይችላል። ይህንን ማድረግ አይችልም ብዬ አላስብም፣ ሰው ራዕይ ካለውና ራዕዩን ካወቀ። ስለዚህ በዚህ ስልጠና እኔ ውስጥ ያለውን ነገር ማወቅ ችያለሁ። ያንን ነገር ካወቅኩኝ ደግሞ ያንን ነገር እስክደርሰው ድረስ እንቅልፍ አያሰጠኝም፣ ይቀሰቅሳል። ራዕይ በባህሪው እንደተማርነው ራሱ የመጎትጎትና ወደ ግብህ እንድትደርስ የማድረግ አቅም አለው። ስለዚህ ራዕያችንን ሁላችንም ከጓደኞቼ ጋርም ሳወራ ነበር፣ በጣም ተጠቅመውበታል። ተማሪ ሆነን ትምህርት ጨርሰን ስራ ፈተው ደግሞ የተቀመጡ አሉና ከእነሱም ጋር discuss እንዳደረግነው የራስን የገንዘብን አለመፍጠር ከትንሹ ነገር ጀምሮ ምሳሌዎችን ሲሰጠን ነበር፣ እንዴት መስራት እንደምንችል፣ ምን መስራት እንደምንችል ሲያሳየን ስለነበረ የሆነ ጥርት ያለ ነገር እያየን መተናል።
ያው እንደሚታወቀው እንግዲህ ትላልቅ የትምህርት ተቋማት ኮሌጅ፣ ዩኒቨርሲቲዎች ምናምን የተቀነባበረ ወይንም ደግሞ የታወቀ curriculum ዘመን ያስቆጠረ ስለ እያንዳንዱ ሙያ ማለት ነው A to Z ማስጨበጥ መቻል ማለት ነው። የተሰበሰቡ እውቀቶችን ለሰው መስጠት የሚሰጥበት ማዕከል ነው የትምህርት ማዕከሉ። ያን አንድ ሰው ወይ በምህንድስና ወይ በአንድ ነገር የሆነ ነገር ይዞ ይወጣል ማለት ነው። ከወጣ በኋላ ግን ከስልጠናው ጋር የሚለየው ነገር ያን ወስደን መለማመድ ግድ አይደለም። አሁን በእኛ ሀገር እንደኛ ሀገር ከሄድን ከኮሌጆች እንወጣለን፣ ከታወቀ ተቋማት እንወጣና ስራ እንቀጠርበታለን። በቃ ይቀጥላል። ያ እዛው ሙያ ላይ ነው የምትመላለሰው ማለት ነው። ግን ደግሞ ወደዚህኛው ስንመጣ ስልጠና ደግሞ የሚያደርገው እንደዛ ረጅም ሳይሆን 4 ዓመት 7 ዓመት ሳይፈጅ በአንድ ወር፣ በ2 ሳምንት፣ ምናልባትም ደግሞ በአንድ ቀን የሰው ሕይወት ውስጡ ካለው ነገር ጋር የሚገናኝበት ነው ብዙ ጊዜ።
ሀገራችንን በበጎ መልኩ መለወጥ ካለብን፣ ራሳችንን ማሳደግ ካለብን እንደዚህ አይነት ስልጠናዎች ያስፈልጉናል ብዬ አምናለሁ። አዳዲስ knowledge ኦችን gather ማድረግ አለብን። አዳዲስ እውቀቶችን ማወቅ አለብን። አዳዲስ ክህሎቶችን መገንባት አለብን። ህይወት ሁልጊዜ በምናውቀው መንገድ የምንመራት አይነት ነገር አይደለችም። ስለዚህ እንደ አይነት ትምህርቶችን እርግጠኛ ሆኜ የምነግርህ formal education ላይ አታገኘውም። ለዛም ነው እንደዚህ አይነት አጫጭር ስልጠናዎች በተለያየ ሁኔታ ለተለያዩ ተቋማትና ድርጅቶች እንዲሁም ግለሰቦች የሚሰጡት ማለት ነው።
ሁሉንም ያማከለ ነው። የሆነ የህይወት ክልልን ብቻ touch የሚያደርግ አይደለም። ወጣቱን ወይ ደግሞ አስተዳደር position ላይ ያለውን ወይ ደግሞ የተማረውን ያልተማረውን የሚል አይደለም። ሰው እንደ መሆናችን መጠን እመነኝ፣ ሁላችንም ውስጥ potential አለ፣ አቅም አለ እና ይሄንን ለወጣቶቹ ደግሞ በየትኛውም አቅጣጫ በህይወት ዘርፋቸው ላይ ላሉ ሰዎች ይሄኛውን ነገር እንደ እድል አድርገው ወይ ደግሞ ውስጣቸው ላይ ያለውን አቅም የሚያዩበት ትምህርት ነው ብዬ ወስዳለሁ።
ሰው በውስጡ የሚፈልገውን የሚያሻውን ነገር፣ ግራ የገባውን ነገር ግን የሚገላበጥ የሆነ ነገር አለ። ለዚህ ነው ስልጠና ማዕከል ስንመጣ ከሙያ ውጭ ውስጣችን የሚፈነዳ ነገር አለ። ከተማርነው ውጭ ብዙ ሰዎች አሁን medicine ያጠኑና ይወጡና ትልቅ woodwork፣ ትልቅ ሪዞርት፣ ትልቅ ምናምን እየከፈቱ ያሉ አሉ። ምክንያቱም መሻታቸው፣ ጩኸታቸው፣ ውስጣቸው ያለው passion ሌላ ነው። ነፍሳቸው የሚጮኸው ለሌላ ነገር ነው። እነሱ ግን የግድ በዚህ ተምሬያለሁ ብሎ ሐኪም እየሆነ ይቀጥላል እንጂ እንትን አይሆንም ማለት ነው። ለዚህ ስልጠናዎች ከዋና የህይወት ግባችን ጋር የማገናኘት አቅም አላቸው። ሁሉም ሰው መሳተፍ አለበት። ትኩረታችን ሁሉ የሀገር ሰላም ላይ መሆን አለበት። ምክንያቱም ይሄው መቀመጥ የቻልኩት አሁን እዚህ አካባቢ ሰላም ስለሆነ ነው። ምናልባት ወሎ ቢሆን የሆነ ነገር ፌስታል እንኳን ድው ቢል በቃ ወርደናል ይሄኔ ማለት ነው። ስለዚህ የሀገር ሰላም ቅድሚያ የሚሰጠው ነው። ለሀገር ሰላም ደግሞ የ prime minister ኡ case ብቻ አይደለም፣ የዚች ሀገር ጉዳይ እሱ ለራሱ ብሎም ለምናምን ብሎም መሪዎች እንዲህ ሚኒስትሮች ከሚለው ነገር ወጥተን የሁላችንም ነው። ማውራት መወቃቀስ የምንችለው ከተረጋጋን በኋላ ነው። ጨዋታውን ከጨረስነው በኋላ፣ ስምምነቱ ጋር ከመጣን በኋላ፣ እረፍቱ ላይ ከመጣን በኋላ ያኔ መወቃቀስ መካሰስ ይቻላል። አሁን ግን እኛ እርጉዝ ሆነን የሆነ ነገር ተሸክመን እንደፈለግን መዝለል አንችልም። አሁን የመጀመሪያ ለእኛ ወሳኙ ነገር ሀገር የምትፈልገውን ማንኛውን ለሀገር ሉዓላዊነት፣ ሀገር እንድትቀጥል፣ ሀገሪቷ እንድትቆም ከሚባለው ነገር ሁሉ ነፃ ለመውጣት የሚጠየቀውን ነገር ሁሉ ዜጋው ማድረግ አለበት።
ሀገር የተማረ ብቻ ሳይሆን የተማረውን እንዴት መሬት ላይ መከወን እንደሚችል የሰለጠነ ሰው በሚያስፈልጋት በዚህ ወቅት ትውልድ መቅረጽ፣ የነገዋን ኢትዮጵያ ዛሬ ላይ መስራት የሐሳባውያን መልካም ተግባር ነው። አልጨረስንም። ሳምንት በክፍል 2 እንገናኝ። ቸር ቆዩን።